بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ሱረት ዩሱፍ የመጨረሻ አንቀጾችን ነው። ገጽ 247 እስከ 248፣ ከአያ 101 ጀምሮ እስከ ሱራዋ መጨረሻ ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم: بسم الله الرحمن الرحيم. ربي قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين. እንግዲህ ነቢዩላህ ዩሱፍ ዓለይሂ ሰላም ቂሳቸው ከተደመደመ በኋላ ምንድን ነው ያሉት? رب قد آتيتني من الملك፣ ጌታዬ ሆይ በእርግጥ ከንግስናም ሰጥተኸኛል። وعلمتني من تأويل الأحاديث፣ እንደዚሁም ደግሞ የመናምን ትርጉም የመጽሐፍቶችን የኪታቦቹን ትርጉም አሳውቀኸኛል፣ አስተምርኸኛል። فاطر السماوات والأرض፣ ሰማያትና ምድርን የፈጠርክ ጌታ፣ أنت وليي في الدنيا والآخرة፣ በዱንያም በአኺራም ረዳቴ አጋዤ አንተ ብቻ ነህ። توفني مسلما وألحقني بالصالحين፣ በእስልምና ላይ አቆይተህ በእስልምና ላይ ውሰደኝ ከደጋጎቹም ጋር ቀላቅለኝ ብለው ዱዓ አደረጉ። እንግዲህ የነቢዩላህ ዩሱፍ ዓለይሂ ሰላም ቂሳ እንደምታውቁት በልጅነታቸው መናም አይተው ያንን መናም ለአባታቸው ነገሩ። አባታቸውም ያዕቁብ ዓለይሂ ሰላም ይሄንን መናም ለወንድሞችህ አትናገር፣ ፈየኪዱ ለከ ከይዳ፣ ለአንተ ይመክሩብሃል። በእርግጥ ሸይጣን ለሰው ልጅ ግልጽ የሆነ ምንድነው ጠላት ነው ብሎ ካሉት በኋላ ለማንም አልተናገረም ነቢዩላህ ዩሱፍ ዓለይሂ ሰላም። ነገር ግን ትርጉም ሰጡት። አላህ ስብሓነሁ ወተዓላ ይመርጠሃል፣ እንደዚሁም ደግሞ ወዩዓሊሙከ ሚን ተእዊል አልአሐዲስ፣ የመናሞችንም እውቀት ያስተምረሃል። እንደዚህም ወዩቲመ ኒዕመተሁ ዓለይከ ወዓላ አሊ ያዕቁብ፣ በአንተም በየአል ያዕቁብም የያዕቁብ ቤተሰቦችም ላይ አላህ ስብሓነሁ ወተዓላ ጸጋውን ያሟላል ብሎ አሏቸው ማለት ነው። ያ መናም እንደሚፈጸም ከአላህ ተስፋ ነበራቸው። ያንን ቦታ ለማድረስ ደግሞ አላህ ስብሓነሁ ወተዓላ የወሰዳቸው መሰላል አድርጎ ያስቀመጠላቸው ችግሮችን ነው። እንግዲህ ወደ ትልቅ ደረጃ ለመሄድ መሰላል ያስፈልጋል። አንድ፣ ሁለት፣ ሶስት፣ አራት እያልን የምንወጣባቸው እነዚህ መሰላሎች ክፉ ነገሮች መስሎ የሚታዩ ሊሆኑን ይችላሉ። ነገር ግን አላህ ስብሓነሁ ወተዓላ ዘንዳ ከፍ የሚያደርጉ ናቸው። ማንኛውም በላ ፊትና በሙእሚን ላይ በሚመጣበት ጊዜ የታዘዘው ምንድነው? ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ እኛ አላህ ነን ወደ አላህም ተመላሽ ነን ብሎ በዛ ጉዳይ ላይ መሰበር ነው። ጀዛ አለማድረግ አለማማረር ነው። እና ያንን ነው ያደረጉት ነቢዩላህ ዩሱፍ ዓለይሂ ሰላም። ሲጀመር ከአባትየው ስር አታለው ወስደው ወንድሞች ይጠብቁኛል፣ ከጎኔ ይቆማሉ፣ ወንድሞቼ ናቸው ብሎ ያመናቸው ወንድሞቹ ጉድጓድ ውስጥ ወረወሩት። ይሄ ትልቅ ፈተና ነው። በጣም የምታምነው አይደለም፣ በጣም የቅርብ አይደለም፣ ወንድም ነው። አንድ አይደለም፣ ሁለት አይደለም፣ ሁሉም ናቸው ተስማምተው ያንን ነገር ሲያደርጉ፣ ሲደረግበትም ደግሞ ይሄ ክፋት ልጅ ነው፣ ሕፃን ነው፣ ትልቅ ሰው አልነበረም። እና ምን ያህል የስነ ልቦና ችግር ውስጥ እንደነበረ ግን አላህ ስብሓነሁ ወተዓላ ግን ረሒም ነው፣ አዛኝ ነው። ወአውሐይና ኢለይሂ ለቱነቢአነሁም ቢአምሪሂም ሀዛ ወሁም ላ የሽዑሩን። አረጋጋው አላህ በዛን ጊዜ ይህንን ጉዳይ ትነግራቸዋለህ፣ ቀን ይመጣል፣ የምትነግርበት ቀን ይመጣል ብሎ አላህ አረጋጋው ማለት ነው። ጣሉት። በዛ መንገድ የምታልፍ የንግድ ቃፊል እስቲ ውሃ አምጡልን ብሎ የተወሰኑ ሰዎችን ልከው እነዛ ለውሃ የተላኩት ሰዎች ውሃን ለመቅዳት የጉድጓድ ውሃ ነው፣ ባልዲያቸውን ሲጥሉ እንግዲህ በገመዱ ላይ ተንጠልጥሎ ወጣ። በዛን ጊዜ የሰው ልጅ እንደ ዕቃ የሚሸጥበት ዘመን ነበርና ደስ አለው። ይሄ ያገኘው ሰው በእርግጥ ትልቅ ነገር አገኘሁ፣ የሚሸጥ ነው፣ ንብረት ነው። ለዚህ እንደ ባሪያ ሆነ። ግብፅም ላይ ተሸጠ። አላህ ስብሓነሁ ወተዓላ ለማንም ሌላ ሰው እንዲሸጥም ሊያደርገው ይችል ነበር። ነገር ግን አልዓዚዝ የሚኒስተር ቤት ውስጥ እንዲሸጥ ነው ያደረገው። አላህ አንድን ነገር ሲፈልግ መንገዱንም ያመቻቻል። በዛ እንዲወደውም አደረገ አላህ ስብሓነሁ ወተዓላ። ልክ ነቢዩላህ ዒሳን ዓለይሂ ሰላም የፍርዖንን ሚስት እንድትወደው ያደረገው ጌታ፣ ይህንንም ዩሱፍ ዓለይሂ ሰላም በሰውየው ልብ ውስጥ ውዴታን አሳደረበት። አክሪሚ መትዋ፣ እንደው መኖሪያውን አክብሪለት፣ ለዓለሁ የንፈዑና ይጠቅመን ይሆናል። አው ነተኺዘሁ ወለዳ፣ ወይ እንደ ልጅም እናደርገዋለን ጉዲፈቻ። በዛ አይነት ተከብሮ አደገ። ባሪያ ሆኖ ግን ተንከባክበውት ሲያድግ ግን ፈተና መጣበት። በድሎትም ውስጥ ፈተና መጣበት። አላህ ስብሓነሁ ወተዓላ ያቺ ያሳደገችው ሴት ለዝሙት ፈለገችው፣ በሮችንም ቆለፈች፣ አባበለችው፣ ፈተነችው። ፈተና ነው። ይሄ ደግሞ ትልቅ ፈተና ነው። በስሜት ሰው መፈተን ማለት ቀላል ነገር አይደለም። ሲወራ እንደ ቀላል ነው። ሲደርስበትና ሰው ሲያየው ነው ያንን ነገር የነቢዩላህ ዩሱፍን ዓለይሂ ሰላም ደረጃ የሚያውቀው። አንድ የእሷ ባሪያ ነው። ባሪያ ደግሞ ታዛዥ ነው። የራሱ ፍላጎት ሊኖረው አይገባም፣ በእነሱ ሕግ ማለት ነው። ሁለት እሷ ደግሞ የእሱ አሳዳሪ ነች። ግዴታ ጉዳት ልታመጣበት ትችላለች። ሶስት እሱ ወጣት ነው፣ ስሜት አለው። እሷ ቢያንስ ስሜቷን የሚያረካላት ባል አላት። እሱ ያም የለውም። እምቢ ካለ ደግሞ ጦስ አለው። እነዚህ ሁላ ነገር ተደራርበው አላህን ፈራ። የፈለገ ነገር በእሷ በኩል ይምጣብኝ እሸከማለሁ፣ ከአላህ ቅጣት አይበልጥብኝም ብሎ ሸሸ። የማትችለውን ነገር መቋቋም ጥሎ መሸሽ ሸሪዓዊ ነው። ያ ነገር የሚያወጣህ ከሆነ መሸሽ ነው፣ ፈሪነት አይደለም። ሐራምን ከመዳፈር ከሐራም መሸሽ መሮጥ ፈሪነት አይደለም፣ ጀግንነት ነው። ሮጡ ነቢዩላህ ዩሱፍ ዓለይሂ ሰላም። በር ላይ ደግሞ አጋጣሚ ሆኖ ደግሞ ተገጣጠመና ባሏ ነበረ። አላከከችበት። ያን ሁላ አርጋ ውሳኔም ሰጠችበት። ባለቤትህም በክፉ ለፈለገ ሰው ምንድን ነው ቅጣቱ? ወይ እስር ቤት ወይ ደግሞ ከፍተኛ ቅጣት አሳማሚ የሆነ ያስፈልገዋል። ዘራፍ አለች። ስሜቱን ኮረኮረችው ባሏን። እኔ አይደለሁም ነው ያለው ነቢዩላህ ዩሱፍ ዓለይሂ ሰላም። እሷ ነች የፈለገች። ማን ምን ይታመን? ሁሉም ራሱን ነፃ አወጣ።
ወሸሂደ ሻሂዱ ሚን አህሊሃ፣ አላህ ከእሷ ወገን የሆነ መስካሪ እንዲመሰክር አደረገ። ቀሚሱ ይታይ፣ ከኋላ ከተቀደደ ውሸታም ነች። እሱ ሲሸሻት ነው የተቀደደው። ከፊት ለፊት ከተቀደደ እሱ ውሸታም ነው። ሲፈታተናት ተወኝ ስትለው ስትታገለው ነው የቀደደችው ማለት ነው። ስለዚህ ይታይ ብሎ ወደ ቀሚሱ ሲታይ ከኋላ ነው የተቀደደው። ችግሩ እሷ ጋር መሆን ታወቀ። አሁን እነዚህ ከላይ ያሉ ክፍሎች ባለስልጣናቶች፣ የስም ባለቤቶች ከማንም ነገር በላይ ስማቸውን ነው የሚያከብሩት፣ ለስማቸው ነው የሚሞቱት። ስለዚህ ምንድን ነው ያደረገው አልዓዚዝ ባሏ? ዩሱፍ أعرض عن هذا፣ አታውራ በቃ ስለዚህ ጉዳይ በሚስጥር ያዝ። واستغفري ربك፣ አንቺም ደግሞ ጌታሽን ምህረት ለምኝ ተባለች። በዛ እንዲዳፈን ላይ ያሉ ሰዎች ክብራቸው ስማቸውን ነው የሚጠብቁት። ታች ቢሆን ይሄ ነገር ታች ያሉ ክላሶች ቢሆኑ በዚህ አይነት ሁኔታ የእሷ ችግር ከተረጋገጠ በቃ ይፋታሉ እነዛ ባሎች። አንቺ እንደዚህ አድርገሽ ዞር በይ ሂጂልኝ። ግን ይሄንን ካደረገ በምን ምክንያት ነው የወጣችው ከቤት የሚባል ነገር ይመጣል። እንደዚህ ነው ይባላል። ክብር ሊነካ ነው። ስለዚህ አድበሰበሱት። ያም ሆኖ ግን ሚስጥር ከላስ ያለፈ ሚስጥር ሚስጥር አይደለም። አንዳንድ ጊዜ ሰዎች ለራሳቸው ሚስጥር መያዝ ያቅታቸውና አትናገር ብሎ ለሰው ይናገራሉ። አንተ ለራስህ ሚስጥር ብለህ የያዝከውን ነገር መያዝ አቅቶ ውኡ ብሎ ሲወጣብህና ለሰው ስትናገር ሰው ሲያወራ ለምንድን ነው የምትጨነቅ? ለምንድን ነው የምትናደደው? አንተ ራስህ አቅቶሃል። ስለዚህ አንድ የሚስጥር ነው ለሰው አትናገር ብለህ ካልክ ያ ነገር ወጥቷል፣ እወቅ። እንዳይወጣ ከፈለክ ሚስጥርነቱ ለራስህ ነው፣ እዛው ያዘው። አለበለዛ አንተ መያዝ ያቃተህን ነገር ለሰው ከተናገርክ ወጥቷል። ስለዚህ በዚህ ጉዳይ ላይ ቢያንስ አራት ሰዎች አሉ፣ ቢያንስ እኛ የምናውቃቸው። እሷ አለች፣ ዩሱፍ አለ ዓለይሂ ሰላም፣ ባለቤቷ አለ፣ መስካሪው። ቢያንስ እነዚህ አራቱ አሉ። እና አራት ሰው ሚስጥር ብሎ ነገር የለም። ወጣ በአንድ በኩል። ሌሎች በእሷ ደረጃ ባሉ ሴቶች ተወራ ወሬው። እሷን ዝቅ አድርጎ እንዳወሩባት፣ እሷ እንደተሸነፈች ለባሪያ ስተተኛ ነች ብለው ሲወስኑባት፣ አይ ይሁት የኔን ጉድ ብላ ጠራቻቸው ቤት ውስጥ። ቢላዋም ሰጠቻቸው የሚበሉበት ቆርጦ የሚቀጥፉበት። ከዛ ግባ አለችው ዩሱፍን ዓለይሂ ሰላም። ገባ፣ ተመለከቱ መልኩን። እንግዲህ በአንድ ቀን እይታ እጃቸውን ቆረጡ አለ አላህ ሱብሓነሁ ወተዓላ። እጃቸውን ቆረጡ። አንድ ሰው አይደለም ሁላቸውም። ይሄም የሚያመላክተው ነቢዩላህ ዩሱፍ በጣም ቆንጆ መልክ እንደነበራቸው ነው። ራሳቸውን አስቶ በመልኩ ውስጥ ተመስጠው እጃቸውን መቅረጥ ደረጃ ላይ እየደረሱ፣ ይሄ እንዳውም ሰው አይደለም መላኢካ፣ ቆንጆ መላኢካ ቢሆን እንጂ እስከ ማለት ነው የደረሱት። እንግዲህ ይሄ ነው አለች። አሁን ግልጽ አወጣች። በዚህ ሰው ነው እንግዲህ እናንተ ያማችሁን። አሁን ይፋ አወጣችው። ምክንያቱም አየች፣ እነሱም ገብተውበታል በቃ። ስለዚህ እኔ የምለውን ካልፈጸመ ይታሰራል ወይ ይቀጣል። ለፍላጎቴ እስካላደረ ድረስ አስገባዋለሁ። ዛተች። እነሱም ማባበል ጀመሩ። አድርግ፣ ፈጽም ምናምን። ቃለ ረቢ ሲጅኑ አሐቡ ኢለየ ሚማ የድዑነኒ ኢለይህ፣ እስር ቤቱ ይሻለኛል ጌታ፣ እነሱ ከሚያደርጉኝ ከሚጠሩኝ ጉዳይ እኔ እስር ቤቱ ይሻለኛል። ሁለት አስከፊ ነገሮች ሲመጡብህ የተሻለውን አስከፊ ነው የምትወስደው፣ ያነሰውን ክፋት። ዝሙት መፈጸም ክፋት ነው፣ መታሰርም ክፋት ነው። ግን ቢያንስ ዝሙት መፈጸም የሰው ሐቅ ውስጥ ነው የምትገባው፣ የአላህ ሐቅ ውስጥ ነው የምትገባው። መታሰር ግን አንተ ላይ የሚመጣ ችግር ነው፣ ወንጀልነት ሳይሆን አንተ ላይ የሚመጣ ክፋት ነው። ያ እኔ ላይ የሚመጣ ክፋት ይሻለኛል ዝሙት ፈጽሜ ካላዋቂዎቹ ከምመደብ። እስር ቤት ከተተው አላህ። ይሄም ፈተና ነው። በሴትዮዋ ተፈተነ፣ በእስር ቤት ተፈተነ። ከእስር ቤት ደግሞ አላህ አወጣው። በምን አወጣው? መናም ንጉሱን፣ የሀገሪቱን አስተዳዳሪ ንጉስ መናም አሳየው። ያንን መናም የሚፈታ ጠፋ። ቀደም ብሎ ከሱ ጋር የታሰሩት ሰዎች በቂሳው ውስጥ እንደሰማችሁት መናም ፈቶላቸው ነበር እና ከተፈቱት ውስጥ አንዱ እኔ እነግራችኋለሁ ላኩኝ ወደ ዩሱፍ ብሎ መጣ። በዛም መሰረት መናሙን መፍታት ብቻ ሳይሆን ምን ማድረግ እንዳለባቸው መክሮ ላከው። ከዛ ንጉሱ አምጡልኝ ሲል እኔ አልወጣም፣ ስሜ ተበላሽቶ ነው የገባሁት፣ ስሜ ንጹህ ካልሆነ አልወጣም አለ። እና እነዛ ሴቶች ይጠየቁልኝ። ሴቶቹ ሲጠየቁ ክፋት አላየንበትም፣ እሷ ነች ጥፋተኛ። ይሄኔ እሷ መጣች፣ አሁን እውነታው ወጥቷል፣ እኔ ነኝ የፈለግኩት አለች። ስለዚህ አላህ ሐቁን አወጣለት። በዚህ ጊዜ ወጡ ነቢዩላህ ዩሱፍ ዓለይሂ ሰላም ስማቸውን አጥርተው ሰብር አድርጎ፣ ይሄም መሰላል ነው። ከዛ አላህ ተምኪን ሰጠው። ንጉሱ አጠገቡ ያመጣው ጊዜ ኢነከ ልየውመ ለደይና መኪኑን አሚን፣ ዛሬ አንተ እኛ ዘንዳ የተመቻቸህ እና ታማኝ ነህ፣ የቦታ የደረጃ ባለቤት ነህ። ቃል እጅዐልኒ ዐላ ኸዛኢን ልአርድ፣ ከዛ ካሉት ቦታዎች ለእሳቸው የሚመቻቸውን ውጤትም የሚያመጡበትን ቦታን የጠየቁት። በምድር ግምጃ ቤት ላይ አድርገኝ፣ ጠባቂም ነኝ አዋቂም ነኝ በጉዳዩ ላይ አሉ። ያንን ደረጃ ሰጣቸው። 7ቱ ዓመታት አለፉ። እህል ሰበሰበ። 7 ድርቅ ዓመታቶች ሲመጡ ወንድሞቹ መምጣት ጀመሩ። ረሃብ ከግብፅ አልፎ ጎረቤት ያሉት ሰዎች ወደ ግብፅ እየመጡ መሸመት ጀመሩ። ይህኔ ነው ወንድሞቹ የመጡት። አሁን ፍሬውን መቅመስ ጀመሩ። ነቢዩላህ ዩሱፍ ዓለይሂ ሰላም የለፉበትን የሰብራቸውን ውጤት አዚዝ ሆነው፣ ወንድሞቹ ደግሞ ተራቢ ሆነው መጡ፣ ገዙ፣ ሄዱ። ስትመጡ በሚቀጥለው ወንድማችሁን ይዛችሁ ነው ያላቸው። በዛ መሰረት ይዘው መጡ። ወንድማቸውን እዛ ያስቀሩበትን ሒላ አይተናል። ሄዱ። አሁንም አልገለጹም ራሳቸውን። ረሃቡ ባሰ። እንደገና መጡ። አሁን የሚገዙበት ዕቃ እንኳን ደካማ ሆነ፣ አቅም አጡ። ወተሰደቀ ዐለይና ነው ያሉት። ቢቢዛዓቲ ሙስጃት፣ ተልካሻ ዕቃ ነው ይዘው የመጡት። ነገር ግን ፈአውፊ ለና ልከይል፣ ሞልተህ ስጠን፣ ወተሰደቅ ዐለይና፣ ሰደቃ ማርግልን፣ ኢና ነራከ ሚነል ሙሕሲኒን፣ ከደጋጎች ሆነህ ነው ምናየ። ኢነላህ ዩሕቡ ልሙተሰዲቂን። አዎ አላህ በእርግጥ እነዛ ሰደቃ የሚሰጡትን ይወዳቸዋል። ይሄን የራራ ራሱን ደግሞ የገለጸው ነቢዩላህ ዩሱፍ በዚህ ጊዜ ነው። ሁለቴ ሲመላለሱ ራሳቸውን ሳይገልጡ አመታት ነው ይሄ እንግዲህ በመሃል የተፈጠረው፣ ሳይገልጹ መጨረሻ ላይ ተሰደቀን ሲሉ ዩሱፍ ነኝ አላቸው። እነሱም ማመኑ፣ አላህ የበላይ አድርጎሃል። ያም መሆን ቂም አላስያዛቸውም። የግፊሩ ላሁ ለኩም፣ አላህ ይማራችሁ ዱዓ ነው ያደረጉላቸው። ላ ተትሪበ ዓለይኩም በእናንተ ላይ ወቀሳ የለም ነው ያሏቸው።
አባትና እናቴንም አምጡልኝ አለ። ሙዕጂዛም አላህ ሰጣቸው። በቀሚሳቸው አባታቸው ፊት ላይ በሚወረወርበት ጊዜ አይናቸው ተመለሰ። ይህ ሙዕጂዛ ነው አላህ የሚሰጠው ለሚፈልገው። አባታቸውም እናታቸውም ወንድሞቹ በአጠቃላይ መጡ። ከዛ ከገጠር ወደ ከተማ፣ ከከተማም ወደ ቤተ መንግስት ገቡ። ከድህነት ትላንት ከተራቡበት ከመጽዋትነት ከሰደቃ ወጥተው ዛሬ የዓዚዝ ወንድሞችና እህቶች አባትና እናት ሆኑ። በማ ምክንያት? በነቢዩላህ ዩሱፍ ዓለይሂ ሰላም። አንድ ሰው ከቤተሰብ ውስጥ አላህ ስብሓነሁ ወተዓላ መቅቡል ካደረገውና ካሳደገው በዛ ሰው ምክንያት ሌላውን ቤተሰብ ምን ይሆናል? Blessing በረከት ያገኛል። ያንን በረከት አግኝተው አሳለፈላቸው አላህ። ይህንን ሁላ ኒዕማ ያዩ ነቢዩላህ ዩሱፍ ዓለይሂ ሰላም የሰው ልጅ ባገኘ ቁጥር ተጨማሪ ነው የሚፈልገው። ግን ነቢዩላህ ዩሱፍ ዓለይሂ ሰላም በቃኝ ነው ያሉት። قال رب قد آتيتني من الملك ከንግስናም ሰጥተኸኛል፣ وعلمتني من تأويل الأحاديث እንደዚሁም ደግሞ የመናምንም ትርጉም ከዚህ በፊት የወረዱትን ኪታቦችንም ትርጉም፣ فاطر السماوات والأرض የሰማያትና የምድር ፈጣሪ የሆንክ ጌታ أنت وليي في الدنيا والآخرة በዱንያም አንተ ነህ ረዳቴ፣ ረድተኸኛል አይቻለሁ፣ በአኺራም አንተ ውርዳኝ፣ አንተ ነህ ረዳቴ። توفني مسلما በእስልምና ላይ አኑረኝ፣ በእስልምናም ላይ ግደለኝ፣ وألحقني بالصالحين ከደጋጎቹ ጋር ደምረኝ፣ ከነሱ ጋር አገናኘኝ፣ ከነሱ ጋር ቀላቅለኝ ብለው ዱዓ አደረጉ ነቢዩላህ ዩሱፍ ዓለይሂ ሰላም። አላህም ስብሓነሁ ወተዓላ يا أيها الذين آمنوا اتقوا الله ولا تموتن إلا وأنتم مسلمون፣ እናንተ ያመናችሁ ሰዎች አላህን ፍሩ ሙስሊም ብትሆኑ እንጂ እንዳትሞቱ ብሎ አደራ ያለን ነገር አንዱ እስልምና ላይ ቆይተን እስልምና ላይ እንድንሞት ነው። ኻቲማን መለመንንም ነው ያስተማሩን ነቢዩላህ ዩሱፍ ዓለይሂ ሰላም። እንዴት እንደጀመርከው ሳይሆን እንዴት እንደጨረስክ ነው፣ መጨረሻ ነው። ሙስሊም ሆኜ ውሰደኝ ነው ወደ አኺራ። ከደጋጎቹም ጋር ቃላት ነቢይ ብሎ ማለት እኮ ደግ ነው። ከደጋጎቹ የመጀመሪያ ደረጃ ያሉ ናቸው ነቢያቶች። ግን ተዋዱዕ ራሳቸውን ሲያስተናንሱ በዛ ፓርቲ ውስጥ ክተተኝ። በዛ ፓርቲ ውስጥ ማን ነው ያለው? አደም አባታቸው አለ ዓለይሂ ሰላም፣ ኑህ ዓለይሂ ሰላም አለ። ከዛ በፊት ያሉ ነቢያቶችና መልእክተኞች እዚህ ደጋጎች ምእመናኖች በዛ በኩል ያለፉት ሁሉም እዛ ውስጥ ነው ያሉት። በኢማን ገመድ የተሳሰሩ ደጎች የአላህ ስብሓነሁ ወተዓላ ባሮች፣ ዘመን የለያያቸው እንጂ ቀልባቸው አንድ የሆነ ሁሉም ለአላህ ያጎነበሱ ለአላህ ትእዛዝ የታዘዙ እነዚህ ደጎች ናቸው። በዘመን አላህ ላይ አያቸው። እኛንም አላህ ስብሓነሁ ወተዓላ በእስልምና ላይ አኑሮ በእስልምና ላይ አላህ ስብሓነሁ ወተዓላ ይውሰደን፣ ከደጋጎቹም ጋር ይቀላቅለን። ይሄ ነው አንዱ ሌላው ጋር የሚገናኝበት። ይሄ የአላህ ስብሓነሁ ወተዓላ ፓርቲ ኡላኢከ ሒዝቡላህ የአላህ ጭፍራ ብሎ ማለት እነዚህ ናቸው። ذلك من أنباء الغيب نوحيه إليك وما كنت لديهم إذ أجمعوا أمرهم وهم يمكرون። ይሄ ከላይ በላይ ከዚህ በላይ የተጠቀሰልህ የተተረከልህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። የሚስጥር ኸበር ነው፣ የሚስጥር ዜና ነው። نوحيه إليك ወደ አንተ ዋሕይ የምናወርድ ስንሆን وما كنت لديهم إذ أجمعوا أمرهم وهم يمكرون። ወንድሞቹ እኮ ተሰብስቦ ውሳኔ ሲወስኑ እንዲህ እናርገው ብሎ ሲሉ አልነበርክም። ነበሩ እንዴ ነቢዩ ዓለይሂ ሰላቱ ወሰላም? በሺህ ዘመናት ነው የሚለያዩት። አልነበሩም። የነበረ ሰው ነው የሚናገረው። አልነበርክም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እኛ ግን ተረክንልህ፣ ዋሕይ ያወረድንብህ ነቢይ መሆንህ ምልክት አያ። ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን አላቸው። ታዲያ አላህ ስብሓነሁ ወተዓላ አብዛኛው የሰው ልጅ ምንም ጥረት ብታረግ፣ ምንም ብትጓጓ፣ እንዲያምኑ ሙእሚን እንዲሆኑ ብትጥር አብዛኛው የሚያምኑ አይደሉም አለ አላህ ስብሓነሁ ወተዓላ። ስለዚህ ጉጉት ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም ሰው ሁላ እንዲያምንላቸው። አፈአንተ ቱክሪሁ ናሰ ሐታ የኩኑ ሙእሚኒን፣ አንተ ሰዎችን ልታስገድድ ነው ወይ ሰዎች ሁላ ሙእሚን እንዲሆኑ? አትችልም። ወለው ሐረስተ ወማ አክተሩ ናሲ ወለው ሐረስተ ቢሁም፣ አንተ የፈለገ ጥረት ብታረግ ብትጓጓ ምን ብትል አብዛኛው የሚያምኑ አይደሉም ነገራቸው አላህ ሱብሓነሁ ወተዓላ። ወማ ተስአሉሁም ዐለይሂ ሚን አጅር ኢን ሁወ ኢላ ዚክሩን ሊልዓለሚን። ይህንንም ስታረግ እኮ ወደ አላህ መንገድ ስትጠራቸው ከዚህ በላይ የሚጠራበት ከዚህ በላይ ኸይር የሚሰጥ ምንም ነገር የለም በዓለማችን ላይ ሰዎችን ወደ ደግ ነገር መጥራት። ሰው እኮ ዛሬ የሆነች ንግድ በቀን $1,000 $2,000 የምታስገኝ ንግድ ካለው ለሰው ይናገራል? አይናገርም። ብቻውን ነው። ከተናገረም ለልጆቹ እቺ በዚህ በኩል ነው የምትገኘው፣ ለሰው አትናገሩ እዛች እያለ ይላል። በሚስጥር ነው የሚይዛት። ዱንያ 3,000 4,000 ዶላር ታስገኛለች በቀን። አሪፍ ቢዝነስ ነች። የሚወደውን ሰው ነው መርጦ እዚች ጋር ጥሩ ሪዝቅ አለች እያለ የሚለው። አኺራን ከአኺራ በፊትም ደግሞ ዱንያህን የሚያሳምርልህ እዚህም ጥሩ ኑሮ የሚያኖርህ አኺራም ላይ ደግሞ ትልቅ ደረጃ የሚሰጥህን ነገር ደግሞ በ free ምንም እንዳሳጠይቅ ኑ ግቡ ማን የሚል አለ? በዱንያ እንኳን ስናስበው ሰው እንደዚህ እንትን የሚለው ይህን የሚያክል ነገር ዱንያህን የሚያስተካክልልህ አኺራህን የሚያስተካክልልህ ስትጠራቸው ወደዚህ ጉዳይ ገንዘብ እንኳን አልጠየቃቸው፣ ምንዳ እንኳን አልጠየቃቸው። ሊያመሰግኑ ግንባር ሊስሙና አንተን እንደዚህ ሊይዙ ይገባል እንጂ ይሄ አይገባህም ነበር። ግን አለማወቃቸው ነው። ወከአይ من آية في السماوات والأرض يمرون عليها وهم عنها معرضين። እስቲ ምልክት አምጣልን፣ እስቲ ተአምር አምጣልን ምናምን ምናምን ይላሉ። አያ ምልክት ማየት እነሱን የሚያሳምናቸው ይመስል። አያ ማየት ሰውን አያሳምንም። አያማ ከፈለጉ ምልክትማ ሙዕጂዛማ ከፈለጉ ተአምርማ ከፈለጉ ወከአይ من آية አለ አላህ ስብሓነሁ ወተዓላ። ስንት አለ አለ አላህ ስብሓነሁ ወተዓላ አያቶች፣ ተአምራቶች፣ ምልክቶች በሰማያትም በምድርም የሙሩና ዐለይሃ በየቀኑ የሚመላለሱበት። ትሄዳለህ፣ ትመጣለህ፣ ታያለህ፣ ምን ትላለህ፣ ወሁም ዐንሃ ሙዕሪዱን። ግን ምንም ስለዛ ነገር የሚያውቁት ነገር ዝም ብሎ ነው ዞር ብሎ የሚያዩት የሚያልፉት። ተአምራቶች ዱንያ ላይ ያለው ነገር ሁላ ፍጥረቱ በአጠቃላይ የአላህን አንድነት ነው የሚያመላክተው። የአላህን አንድነት ግን ትንሽ ማስተንተን ያስፈልጋል። ሳታስተነትን የሚመጣ ነገር የለም። ምድራችን ስፋቷን አይታችኋል። ዛሬ ነው ዓለማችን በቴክኖሎጂ አንድ መንደር የሆነችው። የዛሬ 500 ዓመት የዛሬ 600 ዓመት የዛሬ 1000 ዓመት ዓለም እንደዚህ አንድ ላይ እንትን ይላል እንዴ? የለም። እዚህ ያለው ለብቻ ተቆርጦ ነው ያለው፣ እዛ ያለው ለብቻ ተቆርጦ ነው። እዛ ሁሉም ዓለም እንደው እቺ ነቺ ነው የሚለው። በቃ እሱ ያለበት ቦታ ነው ዓለም የሚመስለው። እንደውም ሲሄድ ሲሄድ መጨረሻ እንደው ገደል ያለ ይመስላል ዓለሙ ራሱ አይደለም። ገደል ያለ በቃ ሄዶ ሄዶ በቃ ሲያልቅ ገደል የሚሆን ነው የሚመስለው። ግን ሲገናኝ የሁላ ዓለም ዛሬ ላይ ስታየው ሁሉም የሰው ልጅ ተመሳሳይ ነው። የሚገርማችሁ እንደዛ የተለያየ ዓለም ላይ ያሉ ሰዎች ሁለት አይን፣ ሁለት ጆሮ፣ ሁለት እጅ እንደዚሁ ነው ያለው። ጃፓኖቹ ስድስት እግር የላቸው ወይ አሜሪካኖቹ ሶስት እግር የላቸው ወይ የተለየ አፈጣጠር የለም። ይህ የሚያመላክተው ምንድን ነው? ፈጣሪ አንድ መሆኑ ነው። አለበለዛ ፈጣሪ ሁለትና ሶስት ቢሆን የአሜሪካ ሰው ባለ ሶስት እግር ሊሆን ይችላል። የዛኛው ባለ አራት ሊሆን ይችላል። ያኛው ሶስት አራት ነው። የእነዚህ አሜሪካኖች ናቸው እነዚህ ምናምን ይባላል። የገሌ ፈጣሪ አንድ መሆኑ እነዚህ ነገሮች አንድ ናቸው። ለዚህ ብዙ ጊዜ በምሳሌነት እጠቅሳለሁ። እዚህ አለ የሚባል ሆስፒታል፣ ትልቅ የሚባል ሆስፒታል አሜሪካ ውስጥ አንድን ሰው ከአፍሪካ አምጣውና የኩላሊት በሽታ ያለበት እስቲ ያክሙት በላቸው። ይሄ ከአፍሪካ ነው የመጣው ልናክመው አንችልም ይላሉ። እዚህ ያለው ፈረንጅ በውስጡ ያለችው ኩላሊት አፍሪካ ካለው ሰውዬ ጋር ተመሳሳይ ኩላሊት ተመሳሳይ ስራ የምትሰራ ነች። ማን ነው ይሄን የተከለው? አላህ። አያ ነው፣ ተአምር ነው፣ ምልክት ነው ፈጣሪ አንድ ለመሆኑ። የሙሩን ዐለይሃ ወሁም ዐንሃ ሙዕሪዱን፣ ይሄዳሉ ግን አያዩትም። እቺ በዚች አጭር እንትን ላይ የተቀመጠችው ኢሻራ እንደው ሁለት ፈጣሪ ቢኖር አሻራችን ተመሳሳይ የሚሆንበት አጋጣሚ ብዙ ነበረ። ነገር ግን አንድ ፈጣሪ ስላለ የማንም ሰው ኢሻራ ከሌላ ጋር አይመሳሰልም። ሁለት ተመሳሳይ መንትዮች የሚባሉ identical የሚባሉት አሻራቸው ይለያያል። ይሄ ማለት ምን ማለት ነው? ምንጩ አንድ፣ ከዛ ነው ቁጥር የሚሰጠው። መኪና plate ለምሳሌ የአዲስ አበባ አስተዳደር ለመኪና ታርጋ ሲሰጥ ሁለት ተመሳሳይ ታርጋ ይሰጣል? በአዲስ አበባ ውስጥ አይሰጥም። ተመሳሳይ እንዳይሆን፣ ሁለት ተመሳሳይ እንዳይኖር ለምንድን አንድ ቦታ ነው የሚሰጠው። ይሄ ተሰጥቷል፣ ይሄ ቁጥር ተሰጥቷል፣ ይሄ ተሰጥቷል፣ ይሄን አድርግ no ይሄማ ተሰጥቷል ለእገሌ አስቀምጠውታል። በዛ መሰረት ተመሳሳይ ሁለት አይወጣም። የሚሰጠው አካል ሁለት ከሆነስ በአዲስ አበባ ውስጥ ተመሳሳይ ታገኛለህ። ምክንያቱም በአጋጣሚ ይሄም አንድ ተመሳሳይ ነው። አንድ አካል ካለ ግን ይችኛው already ሰጥተናል ይላል፣ ይሄ already ይላል። ስለዚህ የሰው ልጅ ፈጣሪ አንድ ስለሆነ አንዴ የወጣ brand ሁለተኛ አይወጣም። ይሄ already ለእገሌ ተሰጥቷል፣ አላህ ፊት ይታወቃል። ስለዚህ በቀጣይ አሁን በዓለም ላይ ያሉ ሰዎች ኢሻራቸው አንድ አይደለም ብቻ እኮ አይደለም። አደምን ከፈጠረበት ቀን ጀምሮ እስካሁን ድረስ የኔን የሚመስል የለም። የሚገርማችሁ በዚች አጭሯ ከኔም በኋላ የሚፈጠሩ ሰዎች እስከ ቂያማ ቀን ይህን የሚመስል አይኖርም። ከዚህ በላይ አያ አለ? ከዚህ በላይ ምልክት አለ? በሰው ልጅ ብቻ። ወፊ አንፉሲኩም አፈላ ቱብሲሩን። ሁሉም እኮ የአላህ አያ ነው። ግን ሰው እንዳላየ ነው እንትን ያርግ የሚሄደው። ማስተንተን ከሌለ ሁሉም የአላህ አያ ነው። እንዳልኳችሁ ውሃ ፈጣሪ ሁለት ቢሆን ሶስት ቢሆን አሜሪካ ላይ ያሉ ሰዎች የሚጠጡት ውሃ አፍሪካ ሲሄዱ አይ እኛ የአሜሪካ ውሃ ነው የምንጠጣው፣ ይሄ አይመቸንም፣ ምክንያቱም የኛ ውሃ የተለየ ነው ይላሉ። ምክንያቱም ፈጣሪው ሌላ ነው። ግን ዓለምን የፈጠረ ጌታ ነው ዓለሙ ውሃውንም የፈጠረው። ስለዚህ የትም ዓለም ብትሄድ ይህንን ውሃ ሰው ልጅ እንዲጠጣው አድርጎ ነው የፈጠረው። ተመሳሳይ ነው። ሃይድሮጂን እና ኦክሲጂን ነው። ሌላ ውሃ አታገኝም። ይህ የሚያመላክት አንድ ነው። ተመጋጋቢ ነው ፍጥረቱ ራሱ የአላህ ስብሓነሁ ወተዓላ። Food chain ይሉትና ትምህርት ቤት ተምራቸው እንደሆነ ከታች በአብዛኛው ሳርና አትክልት የሚመገቡ እንትኖች በብዛት ነው ያሉት። ቀጥሎ ማናቸው? ስጋና አረንጓዴ ነገር የሚበሉ። ሶስተኛ አንሰው ያሉ ማናቸው? ስጋ ብቻ የሚበሉ።
እነዚህ አነስተኛ ናቸው። እንደዚህ ነው። በዚህ አይነት ተርቲብ አድርጎ የፈጠረ ማን ነው? አላህ። አንተን ኦክሲጂን እንድትወስድ አድርጎ ካርቦን ዳይኦክሳይድ እንድታወጣ ያደረገ ጌታ። የሰው ልጅ በአጠቃላይ አሜሪካኖች ካርቦን ዳይኦክሳይድ አስገብቶ ኦክሲጂን ያስወጡ፣ ሁሉም ተመሳሳይ ነው። ኦክሲጂን ነው የሚወስደው የሰው ልጅ፣ የሚያወጣው የተቃጠለ አየር ነው ካርቦን ዳይኦክሳይድ። እነዚህ ዛፎች ከጎናችን ያሉ ደግሞ ኦክሲጂን ነው የሚያወጡት። ለዚህ ለሰው ልጅ የሚጠቅም ነገር ነው የሚለቁት። አንተም ደግሞ የምታወጣው waste የጠፋ የተበላሸ ነገር እንዳይሆን ለእነሱ ደግሞ አየር ነው። እነሱ ካርቦን ዳይኦክሳይድ ነው የሚወስዱት። ያመጋግባል። በልተህ ስታበቃ ሽንት ቤት ሰገራ ስትወጣ ያንተ ሰገራ ለምድር ማዳበሪያ ነው የሚሆነው። ጠፍቶ የሚቀር የሚበላሽ አካባቢን የሚበክል የአላህ ተፈጥሮ የለም የሰው ልጅ ቢሆን እንጂ። አንዱ ከሌላው ጋር ይመጋገባል። ይሄ ተአምር ነው። ይህንን ማየት አልቻለ አይኑ አይነ ስውር ነው። وكأين من آية في السماوات والأرض በሰማያትም በምድርም ስንት አይነት ተአምር አለ። يمرون عليها ያተላለፋሉ። وهم عنها معرضون። እስቲ ፀሐይ ስትዘገይ አይታችኋል? አንድ ቀን ወይ ቀድማ ስትወጣ አይታችኋል? እዚች ላይ የፀሐይ መውጫ ሰዓት ይላል። የፀሐይ መግባ ሰዓት በደቂቃ ነው የሚያስቀምጠው። አሜሪካኖች ናቸው ይሄን ያደረጉት። አላህ ጨረቃ የምትወጣበትን የምትገባበትን አላህ ስብሓነሁ ወተዓላ ወራቶች መቁጠሪያ ነው ያደረገው። አይፋለስም። አንድ ባይሆን አላህ አይ ዛሬ ደከመኝ ትቀመጣለች። ባስቀመጠው መሰረት ነው የሚሄደው ይሄ ሁላ ዓለም ምንም ሳይዛነፍ። ወከአይ ምን አያ ስንት አየት አለ በሰማያትም በምድር የሙሩነ ዐለይሃ ይተላለፋሉ። ወሁም ዐንሃ ሙዕሪዱን አያዩም ግን። ስለዚህ ማየት፣ reflect ማድረግ፣ መገንዘብ፣ ተፈኩር ማድረግ ለምዕራባኖች እኮ አይደለም ለእኛ ነበር አላህ የሰጠን። أفلا تعقلون አታስተነትኑ፣ أفلا تتذكرون፣ أفلا تتفكرون እያለ የሚለን አላህ እኛን። Research የሚያደርጉት እነሱ። ተገለባበጠ እኮ يا جماعة። وما يؤمن أكثرهم بالله إلا وهم مشركون። አብዛኛው የሰው ልጅ አያምንም የሚያሻርክ ቢሆን እንጂ የሚያሻርክ ነው። እስላም ነኝ لا إله إلا الله محمد رسول الله የሚለው ራሱ አላህ ያልጠበቀው ካልቀረ በስተቀር ይቀላቅላል ሽርክን። ወይ በጉራ ትመጣበታለች፣ እዩልኝ ስሙልኝ፣ ወይ በንግግር ይመጣበታል፣ ወይ በርዝቅ በሰው ላይ ይወከላል። በዚህ በዚህ ያመጣብሃል ሽርክ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም አብዝተው አላህን ስብሓነሁ ወተዓላ ከሚለምኑት ውስጥ አንዱ በአንተ እጠበቃለሁ ጌታዬ ሆይ አውቄ በአንተ ላይ ከማሻርክ ሳላውቅም በአንተ ላይ ከማሻርክ ሳላውቅም። ምክንያቱም አሉ ነቢዩ ዓለይሂ ሰላቱ ወሰላም አሽርኩ አኽፋ በጣም ምንድን ነው አሉ ስውር ነው። ሚን ደቢብ ነምላ ዓላ ሐጀረትን ሰማእ ፊ ዙልመትን ሰውዳ የተሰወረ ነው። ጥቁር ጉንዳን በጥቁር ድንጋይ ላይ በጨለማ ስትሄድ ታያታለህ? አታይም። ያን ያህል ነው ስውርነቱ ሽርክ በሰው የሚመጣው። በጣም ከፍ ያለው አላህ የጠበቃቸው ናቸው ኢኽላስ ጥርት የሚያደርጉት። ለዚህ እኮ ነው የሰው ልጅ በኢኽላስ ደረጃ የሚለያየው። ኢኽላስ አንድ ደረጃ አይደለም። በኢኽላስ ሰዎች እኩል አይደሉም። ስለዚህ ያንን ኢኽላስ እየጨመርክ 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 መሄድ ነው ያለብህ።
ገና ላኢላሃ ኢለላህ ሙሐመድን ረሱሉላህ ብለን በቃ የጀነትን ካርድ ወስደን መሮጥ ነው የምንፈልገው እኛ። ጥረት ይፈልጋል ኢማን፣ ጥረት ልፋት ይፈልጋል። ንግድ እንኳን እኮ ለፍተህ ምናምን እኮ ነው የምታገኘው። እንኳን ጀነት እንኳን ኢማን። ኢብሊስን የሚያክል አድው ያለው ሰው ላኢላሃ ኢለላህ ብያለሁ ብሎ ጀነትን ይከጅላል። ስንት አድው አለ። ወማ አክተሩ ናስ ወማ ዩእሚኑ አክተሩሁም ቢላህ ኢላ ወሁም ሙሽሪኩን። በአብዛኛው የሚያምኑ አይደሉም የሚያሻርኩ ቢሆኑ እንጂ። ቅልጥ ያለ ሙሽሪክ አለ። ከዛ እያለ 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 ይመጣና ሙስሊሞቹም ውስጥ በዚህ በሽርክ የሚነካካ ብዙ አለ። አላህ ከሽርክ ይጠብቀን። በግልጽ ተው ተብሎ ነው እኔ ሼኽና ምናምን ገኔ ሼኽ ምናምን የሚል አለ። ከዛ ወርዶ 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 ይመጣብሃል። በአማል አልቀልብ በልብ ስራዎች ውስጥ አምጥቶ ሽርክ ጋር ያገናኝሃል። አላህ ከሽርክ ይጠብቀን። አፈአሚኑ አን ተእቲየሁም ጋሽየቱ ሚን ዐዛቢላህ አው ተእቲየሁም ሰዓቱ በግተተን ወሁም ላ የሽዑሩን። እንዳው ተማመኑ ወይ ከስጋት ተጠበቁ ወይ? አን ተእቲየሁም ጋሽየቱ ሚን ዐዛቢላህ ከአላህ ስብሓነሁ ወተዓላ ቅጣት አጠቃላይ የሆነችዋን አጠቃላይ ሁሉንም የምታካልል የአላህ ቅጣት ከዛ አንነካም ብለው ተማምነው ተጠበቁን ይላል አላህ ስብሓነሁ ወተዓላ። አው ተእቲየሁም ሰዓቱ በግተተን ወይ ቅያማ ቀን ድንገት እነሱ ላይ ከመምጣት ተማምነው ተጠበቁን? ወሁም ላ የሽዑሩን ሳይሰማቸው ሳይገነዘቡት ድንገት ብቅ ከዚህ ተጠበቁን? አሁን በአሁኗ ሰዓት አጠቃላይ የሰው ልጆችን ያካተተ የአላህ ቅጣት አለ በዓለማችን ላይ። አንዳንድ ሰው ካፊሮቹ ላይ የተላከ ነው ምናምን ይላል። No፣ ሁሉም የሰው ልጅ ላይ ነው ያለው። አሁን በአቅማችን ሁላችንም አስተዋጽኦ አድርገናል ላለው ክፋት በምድር ላይ ሁሉም በደረጃው ኢላ መን ረሒመላህ። ስለዚህ ቅጣቱ አጠቃላይ ነው። በህመም ያዘውን በህመም ይዞታል። አላህ አፊያ ያርጋቸው። የገደለውን ወስዷል። በዚህ ያልያዘውን በፍርሃት ይዞታል። ወለነብልወነኩም ቢሸይእ ሚነል ኸውፍ በፍርሃት እንይዛቸዋለን አይደለም፣ ከፍርሃትም እንይዛቸዋለን። ስለዚህ አካላይ የሆነ የአላህ ቅጣት ውስጥ ነው ያለው የሰው ልጅ በአጠቃላይ። ተማምነህ ቁጭ አልክ። ረመዳንን ዘንድሮ እንዴት እንጾማለን እያለ ሰው ይፋለሳል። በዚህ ነው የምናደርገው፣ እንደዚህ ነው የምናደርገው፣ ይሄ ነው መደረግ ያለ። ስንት ተፋጅተዋል ሰው። የለም መስጊድም አትሂድ አለ። ትላንት ሌላ ዛሬ ሌላ። አላህ ሙገይር አልአሕዋል መጣ። ከአላህ ቅጣት ማን ነው ተማምኖ ቁጭ ማለት የሚገባው? Nobody። አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ከአስሩ በጀነት ላይ ውስጥ ከተበሰሩት ውስጥ አንዱ ናቸው። ነገር ግን የአላህን መክር አላምንም፣ ቀኝ እጄ ገብታ ግራዬ እስክትገባ ድረስ ፍራቻ ይቀጥላል ነው ያሉት። ይፈራሉ፣ አልተማመኑም። ሙእሚን እንደዚህ ነው መሆን ያለበት፣ በፍራቻና በመከጀል መካከል። ዛሬ ላይ ያለ ሙስሊሞች ላኢላሃ ኢለላህ ብለናል፣ በቃ የጀነት ነን የጀነት ነህ የተባሉት አቡበክር ስዲቅ ይፈራሉ። ኻቲማችንን አላህ ይሳምርልን። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ኢተበዐኒ ወሱብሓነላሂ ወማ አና ሚነል ሙሽሪኪን። በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ሃዚሂ ሰቢሊ ይቺ ነች መንገዴ፣ ጠሪቀተል ኢስላም የእስልምና መንገድ፣ የተውሂድ መንገድ ይሄ ነው መንገዴ። አድዑ ኢለላህ ወደ አላህ የምጠራ ነኝ። ዐላ በሲራ በእውቀት ላይ የተመሰረተ ጥሪ ነው።
አንዳንድ ሌላ እምነት ውስጥ ያሉ ሰዎች እመን ትድናለህ ይሉሃል። እንዴት ነው ስትላቸው እንደዚህ ነው፣ እሺ ጥያቄ አለኝ ጠይቅ ይልሃል። ስትጠይቀው አይ እችን ጠይቄ ነገ እመጣልሃለሁ ይልሃል። መልስ የለውም። ይጠይቃል። ያ ተጠያቂው ይዘኸውና ይላል። ይዘው ትሄዳለህ። እዛኛው ጋር ትልቁኛው ጋር ይወስደዋል። ምንድን ነው? እኔ ማመን እፈልጋለሁ ግን እንደዚህ እንደዚህ ጥያቄዎች አሉ ነው እንዴ? አዎ በቃ ምንም ችግር የለም፣ 2 ቀን ጠብቀን መልስ እናመጣልሃለን። ውሃ ከዛ ያ ለዛ ያ ለዛ ያ ለዛ ያስጠላል። የለም መልስ የላቸውም። መልስ የለም። በሚጠሩት ጉዳይ ላይ እርግጠኛ አይደሉም። እርግጠኛ ያልሆኑበት ምክንያት መልስ አያገኙለትም። ግን ይሄ የአላህ መንገድ ነቢዩ ዓለይሂ ሰላቱ ሰላም የጠሩበት መንገድ አላ በሲራ በእውቀት ላይ ነው፣ ጥርጣሬ የሌለው። እኔ የሰው ልጅ ና ወደ አላህ መንገድ ና ስትለው ሺህ ጥያቄ ቢጠይቅ ሺህ ጥያቄው እዚህ መልስ አለው ቁርአን ውስጥ። ወከአይ ምን አያ የሙሩነ ዐለይሃ ወሁም ዐንሃ ሙዕሪዱን። ስንት ተአምር አያቶች አሉ አላህ የፈጠራቸው ሁሉም ፍጥረት አላህን አንድነት ነው የሚያመላክተው። ያንን ማየት ካልቻልክ አንተ ጋር ነው ችግሩ። አላ በሲራ። ስለዚህ ወደ አላህ የሚጠሩ ሰዎች በእውቀት ላይ የተመሰረተን ዳዕዋ ነው ማድረግ ያለባቸው። አና ወመን ይተበዓኒ፣ እኔ ብቻ አይደለሁም፣ እኔን የሚከተሉ የተከተሉትም እንደዚሁ በእውቀት ላይ የተመሰረተን ዳዕዋ ነው የሚያደርጉት። ስትገባ አውቀህ ነው የገባህበት ይህንን እምነት። በሸክ የሚገባ አማኝ አይደለም። በየቂን ነው የምትገባው። ስትጠራውን በየቂን ነው ሰውን። ሚሊዮን ኪታብ ማገላበጥ አያስፈልግህም አላህን ለማወቅ። ልብህን መክፈት ነው ለአላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የዛኔ እውቀቱን ልቡ ላይ ያስቀምጥልሃል። ምክንያቱም ሁሉም ነገር የአላህ አያ ነው ብለዋል፣ ይገልጥልሃል። አና ወመን የተበዓን ወሱብሓነላህ፣ አላህ ከማንም ጉድለት ላይ የጠራ ጌታ ነው። ወማ አነ ሚነል ሙሽሪኪን፣ እኔ ከአላህ ጋር ከሚያሻርኩት አይደለሁም። ወማ አርሰልና ሚን ቀብሊከ ኢላ ሪጃለን ኑሒ ኢለይሂም ሚን አህሊል ቁራ አፈለም የሲሩ ፊል አርዲ ፈየንዙሩ ከይፈ ካነ ዓቂበቱ ለዚነ ሚን ቀብሊሂም ወለዳሩ ልአኺረቲ ኸይሩ ሊለዚነ ተቀው አፈላ ተዕቂሉን። ከአንቱ በፊት አላቸው ነቢዩን ዓለይሂ ሰላቱ ወሰላም ማንንም መልእክተኛ አላክንም ወንዶች ቢሆኑ እንጂ። ኑሒ ኢለይሂም ሚን አህሊል ቁራ ከመንደር ሰዎች በአንዱ ላይ ዋህይ የምናወርድ ቢሆን እንጂ የከተማ ሰው። አፈለም የሲሩ ፊል አርድ በምድር ላይ ተንቀሳቅሶ አያዩምን? ፈየንዙሩ ከይፈ ካነ ዓቂበቱ ለዚነ ሚን ቀብሊሂም ከነሱ በፊት ያስተባበሉ ሰዎች መጨረሻቸው ምን እንደሆነ አይመለከቱምን? አላህ ዞር ብላችሁ ሂዱና ተመልከቱ ይለናል። የሉጥ ህዝቦች፣ የኑሕ ዓለይሂ ሰላም ህዝቦች፣ የዓድ ህዝቦች አልቀዋል፣ እንዲህ ነው እንዲህ ነው ብሎ ተርኮልን የት ቦታ እንደሆነ ማን ነው የሚያውቀው ዛሬ? ግን አላህ ስብሓነሁ ወተዓላ ተንቀሳቅሳችሁ ሂዱ ምድር ላይ ጂኦግራፊን አጥንታችሁ እዚህ ቁርአን ላይ የተተወ ነገር የለም። በነገራችን ላይ ሌዚ ሰነፎች ሆነን ነው። ጂኦግራፊ ላይ ዛሬ ማን ነው ቢባል እኔ ነኝ ያሉ ፕሮፌሰሮች የነሱ ናቸው፣ እኛ አይደለንም። ሲጀመር የእኛ ሰዎች ናቸው የጀመሩት፣ ጥለንላቸው ሄድን። እነዚህን ነገሮች ሄዳችሁ አታዩ፣ ማንም ያመላከተ ዛሬ። አላህ ግን ተመልክታችሁ ሂዱና እዩ ያለው አላህ ስብሓነሁ ወተዓላ ፈየንዙሩ ከይፈ ካነ ለቱሪስት አይደለም፣ እዛ ተነሳ ፎቶ ልትነሳ አይደለም። እዛ እነዛን ሰዎች አላህ ስብሓነሁ ወተዓላ እንዴት አድርጎ እንደቀጣቸው ልታይና አንተም ልትፈራ። ፈየንዙሩ ከይፈ ካነ ዓቂበቱ ለዚነ ሚን ቀብሊሂም ወለዳሩ ልአኺራ የአኺራ ሀገር ኸይሩን የተሻለ ነው ሊለዚነ ተቀው ለማን አላህን ለፈሩ። አፈላ ተዕቂሉን አታስተነትኑምን? ዱንያ ትንሽ ሀገር ነች፣ የደፈረሰች ሀገር ነች። ዛሬ ደስታ ቢሆን ነገ ድፍርስ ነው፣ ሀዘን ነው። ሙሉ ደስታ አታገኝም። ዛሬ ብትከፋ ነገ ደስታ ነው። ከነገ በኋላ ብትደሳ ከነገ በኋላ ዛሬ ላይ ሆነ ነገን የምትሰጋ ሰው ነህ።
ለዚች ድፍርስ ሀገር፣ ለዚች ውስን ሀገር፣ ዘውታሪና የተሻለን ሀገር እንዴት ትሸጣላችሁ ነው። አቅል ያለው ሰው ይህንን አያደርግም። ሐታ ኢዘ ስተይአሰ ሩሱሉ ወዘኑ አነሁም ቀድ ኩዚቡ ጃአሁም ነስሩና ፈኑጅየ መን ነሻ ወላ ዩረዱ ባእሱና አኒል ቀውሚል ሙጅሪሚን። ታዲያ መልእክተኞች ቀደም ብለን የላክናቸው ተስፋ እስኪቆርጡ ድረስ ከህዝቦቻቸው በቃ አስተባብለውናል፣ እነዚህ አያምኑም ብሎ ያሉ ጊዜ የአላህ ነስር ይመጣል አለ አላህ ስብሓነሁ ወተዓላ። ፈኑጅየ መን ነሻ፣ ታዲያ የፈለግነውን ነጃ እናወጣለን እነዛ መልእክተኞችን እና ያመኑትን። ወላ ዩረዱ በእሱና አኒል ቀውሚል ሙጅሪሚን፣ የነዛ አመፀኞች የእኛ ቅጣት ሲመጣባቸው ማንም የሚመልስላቸው የለም። ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ። በዚህ በዩሱፍና በዩሱፍ ወንድሞች ቂሳ ወይም በነቢያቶቹ ቂሳ ቀደም ብሎ በተተረኩት ዒብራ ሊኡሊል አልባብ ለልቦና ባልተቤቶች ጥሩ ተግሳጽ አለው። ማ ካነ ሐዲሰን ዩፍተራ፣ ዝም ብሎ የሚፈበረክ ወይም በውሸት የሚተረክም ንግግር አይደለም። ወላኪን ተስዲቀ አለዚ በይነ የደይህ፣ ይሄ ቁርአን ቀደም ብሎ የመጡትን ኪታቦች እውን የሚያስብል ነው፣ የሚያስተባብልም አይደለም። ወተፍሲለ ኩሊ ሸይ፣ ለሁሉም ነገር ደግሞ ማብራሪያ ያለው ነው። ጌታችን አላህ ሱብሓነሁ ወተዓላ በቁርአን ውስጥ ያስቀመጠልን ተፍሲለ ኩሊ ሸይ፣ በሁሉም ነገር ማብራሪያ አስቀምጧል። እዚህ ቁርአን ለሰው ልጅ የሚያስፈልገው ለኛ የሚያስፈልገን ነገር ቁርአን ውስጥ ተጠቅሷል። አላህ ነው ምን ማ ፈረጥና ፊል ኪታቢ ሚን ሸይ፣ በዚህ ኪታብ ውስጥ ለሰው ልጅ የሚጠቅማቸውን በሸሪዓቸው፣ በኑሯቸው፣ በህይወታቸው የሚያስፈልግ በአኺራቸው የሚያስፈልጋቸውን አልተውንም፣ ጠቅሰነዋል። ሲጠቀስ ደግሞ ወተፍሲል የሁሉም ጉዳይ ዝርዝር ነው እዚህ ቁርአን ውስጥ አላህ ያስቀመጠው። ወሁዳ መመሪያም ነው። GPS የጠፋበት መመሪያ ቁርአን ብቻ ነው። ወደዚህ የተመለስክ ጊዜ ቀጥታ መስመር ታርፋለህ። ድሮ እኮ ታክሲ የምትነዱ አሁን እናንተ አሁን የመጤዎች ናችሁ። ቀደም ብሎ ቀዲሞች የሚባሉ ታክሲ የሚነዱ የነገሩኝ ቂሳ አለ። እነ ዩሱፍ ምናልባት ታውቀው ይሆናል። እንደው እንጠፋለን አሉ። በቃ ትጠፋለህ። Customer ይዘሃል፣ ትደውላለህ። አንዳንድ ሰው ማሻ አላህ ነው ቦታዎችን የማወቅ። ጠፍቻለሁ ወንድሜ፣ ምን street ላይ ነው ያለኸው? ቆይ እስቲ ልየው፣ 14 እና ምናምን ላይ ነው ያለሁት። እሺ በቃ በዛ የት ነው የምትሄደው? እገሌ ቦታ በቃ left አድርግ፣ ወደፊት ሂድ፣ እንደዚህ አድርግ እያለ እየነገረው እየነገረው ያደርሰዋል። GPS የለ ምን የለ። ሌሎቹ ደግሞ ካርታ ይዘን ነበር የምንዞረው። ካርታ በቃ ሲጠፉ ቁጭ ብሎ ቆሞ ይቅርታ አድርግልኝ ጠፍቻለሁ ይላል። ካርታው እንዲህ አድርጎ በዛ። ዛሬ ላይ እቺ ከራማ መጣች። ማንንም አትጠይቅም። ቦታ እንትን ትላለህ። Left right፣ ግባ ወደፊት ወደ ቀኝ ትልሃለች። ሄደህ እንትን ትላለህ። ይችን ወደ ቀኝ ስትልህ አንተ ወደ ግራ ከሄድክ፣ እሷ ግራ ስትል አንተ ቀኝ ከሄድክ ትደርሳለህ? አትደርስም። ግን እሷ ተስፋ አትቆርጥም። የሚገርማችሁ ነገር left ስትል አንተ right ብትለው recalculating እንደገና calculate አድርጎ እባክህ በዚህኛው ግባ ይልሃል። አሁንም ግባ በሚልህ ቦታ ጥለህ ስትሄድ recalculating recalculate አድርጎ አሁንም አንተን የሚመልስህ መንገድ ብቻ ነው የሚፈልገው። እጭ ይሄ አይገባውም በቃ ተው አይልም GPS። ቁርአንም እንደዛው ነው። ሺህ ጊዜ ብትወጣ ከመስመር ብትመለስ ይመርሃል ይመርሃል። ሲራጠል ሙስተቂም ዞር በል ከዚህ አንተ እምቢ ብለሃል አመፀኛን አይልህም አላህ።
ተመለስ ብቻ። ፈመን ተቢዐ ሁዳያ ይሄንን መመሪያዬን የተከተለ አለ አላህ ስብሓነሁ ወተዓላ ሁለት ነገር ይሰጠው፣ ፈላ የድሉ ወላ የሽቃ፣ አይጠምም አይለፋም። ስትጠም እኮ ነው ከመስመር ስትወጣ ነው አይደለም? ስትወጣ ደግሞ ምንድን ነው የሚገኝ? ትለፋለህ። መልፋት ነው መልፋት ነው መልፋት ነው። አንዳንድ ጊዜ ይሄ ነገር ሳይኖር እዚህ ሳዑዲ አረቢያ ላይ ሰዎች የሆኑትን ነው የምነግራችሁ። ወጣቶች ጥጋብ አይቻልም። የሰው ልጅ ድህነትን ችግርን ይችላል፣ ጥጋብ ግን አይቻልም። ሁሉም ሰው አይችልም ጥጋብን። ወጣቶች ጂፕ፣ ይሄ ትልልቅ መኪና ይይዙና ይነዳሉ። ሀገራቸው በረሃ ነው በጣም። አሩብ አልኻሊ የሚባል አለ። እንዳው የኦጋዴንን መሬት የሚበልጥ ምንም ፍጡር የሌለበት በረሃ ቁልጭ ያለ። እስቲ ገብተን እንውጣ ይላሉ። በረሃ እኮ ነው፣ ፈን ለማድረግ ነው። መኪናችን ይህንን አሸዋ ተሸንፎ ይወጣል ወይ? ገብቶ እንደዚህ መውጣት ምንም አይደለም እኮ ይገባሉ። በረሃ ደግሞ በተፈጥሮ አንተ የረገጥክበትን ወዲያው ንፋስ መጥቶ ኮቴህን ነው የሚያጠፋው። በቀኝ ነው የመጡት፣ በግራ ነው የመጡት፣ ይጠፋቸዋል። በዚህ ሲሉ በዛ ሲሉ በዚህ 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 ይሄዳሉ። ምን ይላሉ? ጠፍተው መኪና ይዘዋል። ዞሮ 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 መጨረሻ ምን ይሆናል? መኪናው ሳይደክም ጋዝ ያልቃል። ጋዝ ያልቃል፣ ይቆማሉ። እቺ የለችም። በመኪና ያልወጡት በእግር አይወጡም። ረሃብ ምን እዛው ገሏቸው አጥንት የተገኘበት አለ ሳዑዲ ውስጥ። ተፈልገው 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 ንጉስ የፍልስጤም ፕሬዝዳንት የነበሩ ያስር አረፋት ሊቢያ ላይ አውሮፕላናቸው አንድ ጊዜ አርፋ ሸፈነው እኮ። ይሄ የምን በረሃ ነው የሚባለው? ሰሃራ በረሃ ነው የሚባለው። በዛ ላይ አረፈና አውሮፕላናቸው ተበላሽቶ በስንት መከራ ተረባርቦ ተረባርቦ ነው ያገኟቸው። እነዚህ እንግዲህ ተራ ወጣቶች ናቸው። የለም ከመስመር ስትወጣ አላህ ካልመለሰህ ትለፋለህ። መልፋት ብቻ ሳይሆን ትጎዳለህ። ፈመን ተቢዐ ሁዳያ የኔን መመሪያ የተከተለ ፈላ የድሉ አይጠማም አይጠምም፣ ወላ የሽቃ አይለፋምም። ስለዚህ ይሄ ቁርአን ወተስዲቀ ለዚ ወላኪን ተስዲቀ ለዚ በይነ የደይ ቀደም ብሎ የነበሩትን ኪታቦች እውን የሚያስብል ነው። ወተፍሲለ ኩል ሸይ የሁሉም ነገር ደግሞ ዝርዝር ሁኔታዎች እውቀቶች አሉት። ወሁዳ መመሪያም ነው። ወረሕማ እዝነትም ነው። ይህንን ቁርአን በመከተል የአላህን እዝነት የምናገኝበት ምንጭ ነው። በዚህ ቁርአን የአላህን ረሕመት እናገኛለን። ሊቀውሚን ዩእሚኑን ለማን ነው ግን ይህ ሁላ በነፊት ጥቅም ያለው ለማን ነው? ላመኑ ሰዎች። አለበለዛ ካፊሩን ይህን ብትሰጠው thank you ብሎ እዛ ውስጥ ነው የሚያስቀምጠው፣ ኮሪደሩ ላይ ምንም አይጠቀመውም። ዛሬ ምእመኑ እየተጠቀመው ነው ወይ? ሙእሚንን የምንል ሰዎች ከዚህ ቁርአን እየተጠቀምን ነው ወይ? Benefit መኖር አለበት አይደለም? በግል የሚጠቀሙ ሰዎች ሚሊዮኖች ሊኖሩ ይችላሉ። እንደ ማህበረሰብ የሙስሊሙ ኡማ ደግሞ የሚጠቀመው ነገር እንደ ኡማ እየተጠቀምነው ነው ወይ ካል እየተጠቀምን አይደለም። ስለዚህ አላህ ስብሓነሁ ወተዓላ ይሄንን የአላህን ኪታብ የምንከተል አላህ አድርገን፣ እንደዚሁም ደግሞ ተጠቅመንም ደግሞ በዱንያም በአኺራም የአላህን እዝነት የምናገኝበት አላህ አድርገን፣ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።